ሰርጂዮ ሬጉሊዮን ጋር በተያያዘ ማለት ነው የተጫዋች ዳግም ማንቸስተር ዩናይትድን በቋሚነት የመቀላቀል እድሉ ከፍተኛ ነው እየተባለ የተገለጸ ይገኛል። ምክንያቱም ምንም የወደፊት ተስፋ የለውም በቶተንሃም ቤት። እንደሚታወቀው ደስቲን ዩዶጊ እስካለ ድረስ ተጫዋች ሁሌም ቢሆን የሁለተኛ ወይም ሶስተኛ ምርጫ ነው በቶተንሃም ቤት በአንጅ ፖስቴኮግሉ ጊዜ ማለት ነው። እና በተለይ በቶተንሃም ቤት ቦታቸውን ከተነጠቁ ተጫዋቾች መካከል ሰርጂዮ ሬጉሊዮን በዋናነት ስሙ ይጠቀሳል። እና TBR Football ተጫዋቹ አሁን ወደ ማንቸስተር ዩናይትድ ምናልባት ሊያቀና የሚችልበት እድል አለ ተብሏል። እንደሚታወቀው ዩናይትድ እስካሁን ድረስ በዝውውር መስኮቱ አራት ተጫዋቾችን አስፈርሟል። ከአራቱ ሶስቱ ተከላካይ ናቸውና ሬጉሊዮንን በድጋሚ የሚያስፈርሙት ከሆነ እንግዲህ አራተኛ የተከላካይ መስመር ተጫዋች ይሆናል ተብሎ ነው የሚገመተውና ጉዳዩን እያጤኑበት ይገኛሉ ተብሏል። ቀዮች ሰይጣናት እንደሚታወቀው እዚህ ቦታ ላይ ታይሬል ማላሲያ አሁንም ጉዳት ላይ ነው የሚገኘው። ሉክ ሾ ደግሞ ከጉዳት አገገመ ሲባል ልምምድ ላይ እንደገና ጉዳት አስተናግዷልና ከሜዳ ለጥቂት ጊዜያቶች ላይ እንደማይሰለፍ እንደማይገኝ ይታወቃል። ከፉልሃም ጋር ባደረጉት የመክፈቻ ጨዋታ ላይ ዲዮጎ ዳሎ ያለ ቦታው አሁንም ቢሆን እንደፈረደበት እንግዲህ ያንን ቦታ ሲሸፍን እንደነበረ አይዘነጋምና ተጫዋች natural position የተፈጥሮ ቦታው ላይ የማይሰለፍ ከሆነ መጠነኛ ክፍተቶች የትኛውም ተጫዋች ሊያሳይ እንደሚችል ምንም ጥያቄ የለውም እና ያንን ቦታ expose በማድረግ ቡድኖች ማንቸስተር ዩናይትድ ላይ ከፍተኛ ጫና ሊያሳድሩ ይችላሉ ተብሎ ይገመታልና ሰርጂዮ ሬጉሊዮን በዩናይትድ የነበረውን ቆይታ አመርቂ በሚል ነው የሚወስደው። እንደሚታወቀው የአውሮፓ ሻምፒዮንስ ሊግ ጨዋታዎችንም መጫወት ችሎ ነበር በዩናይትድ በነበረው ጊዜ ማለት ነው። ከዛ አንጻር ዳግም ተመልሶ ኦልድ ትራፎርድ ቤት ራሱን መመልከት ይፈልጋል ተብሏልና እንደሚታወቀው አንድ ዓመት በፊት ነው ይህ ጉዳይ የተፈጠረው ማለት ነው። በቶተንሃም የሚያቆይ ውል አለው። ቢሆንም ግን በመጨረሻዎቹ ጥቂት ቀናት ላይ ማንቸስተር ዩናይትድ አሁን የሉክ ሾን ጉዳት ከግምት በመክተት ማለት ነው ሰርጂዮ ሬጉሊዮንን ለማስፈረም ከፍተኛ ጥረት ሊያደርጉ ይችላሉ ተብሎ ይገመታል። አስፈላጊ ሲሆን አስገዳጅ ዝውውሮችን ነው ሊያደርጉ የሚችሉት ነው የተባለ እየተገለጸ የሚገኘው። አሰልጣኝ ኤሪክ ቴን ሃግ የ shopping list ኣቸው ወይም ደግሞ የተጫዋቾች ግዢ ስም ዝርዝራቸው ውስጥ ሬጉሊዮን የለም። እውነቱን ለመናገር ግን የተፈጠረው ወቅታዊ ሁኔታ ቦታው ላይ ወይም ደግሞ ስብስባቸው ላይ አስገዳጅ ዝውውሮች እንዲያከናውኑ ትልቅ ክፍተት እየፈጠረባቸው እንደሚገኝ መመልከት ይቻላል። ሾው ጉዳት ላይ ስለሚገኝ ማለት ነው። ከዛ አንጻር ሬጉሊዮን ምናልባትም በቀጣዮቹ በጣም ጥቂት ቀናት ላይ ዝውውሩን ወደ ኦልድትራፎርድ ሊያደርግ የሚችልበት እድል እንዳለ TBR Football በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። ከዛ ውጪ ወልቭሶች አሮን ራምስዴልን ከአርሰናል ለማስፈረም ጥያቄ አቅርበዋል። በጌሪ ኦኔል የሚመሩት ወልቭሶች አሮን ራምስዴልን ለማስፈረም ይፋዊ proposal ስለማቅረባቸው ተሰምቷል። አርሰናል ደግሞ ይበልጥ የተጫዋች በዚህ ክረምት የዝውውር መስኮት ላይ ታምኖ ለክለቡ በተለይ ይቆያል የሚል እምነት የላቸውም። ከዛ አንጻር የኤስፓኞሉን ዮሃን ጋርሺያን ለማስፈረም ከጫፍ ደርሷል ተብሏል። አርሰናሎች የዴቪድ ራያ ሁለተኛ ተጠባባቂ ግብ ጠባቂ ይሆናል ተብሎ ነው የሚገመተው። ስፔናዊ ነው። በቅርቡ በተጠናቀቀው የኦሎምፒክ ጨዋታዎች ላይ ከሀገሩ ስፔን ጋር በመሆን ማለት ነው የወርቅ ሜዳሊያን ያሳካ ግብ ጠባቂ ነው። ኤስፓኞል ቤት ጥሩ እንቅስቃሴን ከሚያደርጉ ግብ ጠባቂዎች መካከል አንዱ ነውና ይህን ተጫዋች ለማስፈረም ከጫፍ ደርሷል። አርሰናሎች የአሮን ራምስዴል ምትክ ለማድረግ የሚያሰቡ ይመስላል ተብሎ እየተገለጸ ይገኛል። በአርሰናል ቤት ቦታውን በዴቪድ ራያ እንደተነጠቀ ይታወቃል። ራምስዴል በተጠናቀቀው የውድድር ዘመን በሁሉም ጨዋታዎች ላይ 11 ጊዜ ብቻ ነው ተሰልፎ መጫወት የቻለው። ከነዛ መካከል ስድስቱ በፕሪሚየር ሊግ እንደሆነ መመልከት ይቻላል። ቢሆንም ግን ከአያክስ የቀረበውን የውሰት ጥያቄ ውድቅ አድርጓል። ዋናው ምክንያት ሚኬል አርቴታ ጥራት ያለው ተጫዋች ተጠባባቂ ወንበር ላይ እንዲቀመጥ መፈለጉ ሳይሆን ተጫዋቹ የምንሸኘው በቋሚ ዝውውር ነው የሚል ሀሳብ ነበር እንዳላቸው ይታወቃል። አሁን ደግሞ ወልቭሶች ተጫዋቹን በውሰት ከዛም በቋሚነት ማስፈረም የሚችሉበትን ኮንትራት አቅርበዋል ተብሏል። እንደሚታወቀው አርሰናል ቶሚ ሴትፈርድ የተባለውን ወጣት ግብ ጠባቂ ከአያክስ የክለቡ ሶስተኛ ግብ ጠባቂ በማድረግ አስፈርመውታል። እንግዲህ ሚኬል አርቴታ በቅድመ ውድድር ዝግጅታቸው ላይ ስለ ራምስዴል ተጠይቀው ነበር። በቋሚ 11 ውስጥ መሰለፍና መካተት እንደሚፈልጉ ገልጿል። ግን ያንን ነገር በስራና በልምምድ ወቅት በማየው ነገር ነው ተጫዋችን የምመርጠው። በተለይ እዚህ ቦታ ላይ መገኘት እንደሚገባቸው የሚያሳይ አይነት እንቅስቃሴ ማድረግ መቻል አለበት ሁሉም ተጫዋች የሚል ሀሳብ ሚኬል አርቴታ ሰንዝሮ እንደነበር አይዘነጋም። ራምስዴል ስሙ ከተለያዩ ክለቦች ጋር ሲያዝ ቆይቷል። አሁን ደግሞ ወልቭሶች ይህንን ተጫዋች የግላቸው ለማድረግ ጥረት እያደረጉ ይገኛሉ። የጌሪ ኦኔሉ ቡድን ራምስዴልን በውሰት ከዛም በቋሚነት ማስፈረም በሚችሉበት ጉዳይ ላይ በተያያዘ በክለቡ አመራሮች ጋር ለመነጋገር ተቀጣጥሯል ተብሏል። የምዕራብ ሚድላንዱ ቡድን በግብ ጠባቂ ቦታ ላይ ፖርቹጋላዊ ሆዜ ሳ እንደሚገኝ ይታወቃል። ግን ራምስዴል የተሻለ አቅም ያለው ግብ ጠባቂ ነው። የተሻለ shot stopper ነው። ከዛ ጋር በተያያዘ ዝውውር የመከናወን እድል ሊኖረው እንደሚችልም እየተገለጸ ይገኛል። ሁለቱ ቡድኖች አሁን በዚህ ዝውውር ጉዳይ ላይ ንግግሮችን እያደረጉ ይገኛሉ። ከስምምነት ላይ ለመድረስም በጥቂት ቀናቶች ላይ እንግዲህ ይሞክራሉ ወይ የሚለው ጉዳይ ይጠበቃል። አሁን ባለው ወቅታዊ ሁኔታ ግን ወልቭሶች እንግሊዛዊን ግብ ጠባቂ ለማስፈረም በውሰት ከዛም በቋሚነት ማስፈረም የሚገደዱበትን loan with obligation to buy የሚል option በኮንትራት ውስጥ የተካተተበትን ሂደት እንግዲህ በሚያመላክት ኮንትራት አቅርቧል ተብሏል። የተጫዋቹን ሳምንታዊ ደሞዝ አብዛኛውንም ለመክፈል ዝግጁ መሆናቸውን የሚገልጽ ኮንትራት ለአርሰናል በማቅረብ ምላሽ እየተጠባበቁም ይገኛሉ ተብሏል። ሚኬል አርቴታ ለዚህ ጥያቄ ምን አይነት ምላሽ ይሰጣል የሚለውም ጉዳይ እንግዲህ በቀጣይ የሚጠበቅ ነው የሚሆነው። ቀደም ብዬ እንደጠቀስኩት ግን ሁዋን ጋርሺያን ማስፈረም የሚችሉ ከሆነ ይህንን እድል ሊጠቀሙበት ይችላሉ፣ ወይም ደግሞ ራምስዴልን ወደ ወልቭስ አሳልፎ ሊሰጡት ይችላሉ የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። የዝውውር መስኮቱ ሊጠናቀቅ 9 ቀናቶች ናቸው የሚቀሩት። በዚህ ሂደት ላይ የራምስዴል ጉዳይ ምን ይሆናል የሚለው የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ማኑኤል ኡጋርቴን ለማስፈረም በውሰት ከዛም ተጫዋቹን በቋሚነት ማስፈረም የሚችሉበትን አማራጭ በመያዝ ጥያቄ አቅርበዋል ተብሏል። በዛ ጉዳይ ላይ ሁለቱ ክለቦች እየተነጋገሩ ይገኛሉም ተብሏል። የተጫዋቹ ወኪል የሆነው ሆርጌ ሜንዴዝ ዝውውሩ እንዲከናወን ለማድረግ ከፍተኛ ጥረት እያደረገ ይገኛል የሚሉ ሀሳቦችም እየተሰነዘሩ ይገኛሉ ከማኑኤል ኡጋርቴ ጋር በተያያዘ ማለት ነው። ተጫዋቹ ወደ ማንቸስተር ዩናይትድ ማቅናት እንደሚፈልግ ግልጽ ነው። ከዩናይትድ ጋር በግል ጥቅማጥቅም ጋር በተያያዘ ገና ባሳለፍነው ሰኔ ወር ጀምሮ ነው ከስምምነት ላይ ስለመድረሱ እየተገለጸ የሚገኘው። ይሄ ደግሞ በግልጽ ዝውውሩን ተጫዋቹ እንደፈለገው ማሳያ ጉዳይ ነውና ከክለቡ ፓሪስ ሴን ዠርሜ ቡድን ከስብስቡ ማለት ነው እንዲቀነስ የተደረገ ተጫዋች ነው። ከሌ ሃርቬ ጋር በተባለው ቡድን ጋር በፈረንሳይ ሊግ ባደረጉት የመጀመሪያ ጨዋታ ማለት ነው ተጫዋቹ በስብስብ ውስጥ አለመካተቱ አይዘነጋም። በአሰልጣኝ ሉዊስ ኤንሪኬ እድል የሚሰጠው አይነት ተጫዋች አይደለም። ከዛ በተጨማሪ እንደነ ጆ ኔቬዝ አይነት ተጫዋቾች በዚህ ቦታ ላይ ፈርመዋል ወይም ደግሞ ፊርማቸውን ለፒኤስጂ ያስቀመጡ ተጫዋቾች እንደሆነ ይታወቃሉ። ከዛ አንጻር ይበልጥ የኡጋርቴ የፓሪስ ቆይታው አጣብቂኝ ውስጥ እንዲገባ የሚያደርገው ሌላው ጉዳይ እንደሆነ ሲጠቀስ ቆይቷል። ዩናይትድ እየጠየቁ የሚገኙትን ወደ 52 ሚሊዮን ፓውንድ ከፍለው ተጫዋቹን የግላቸው ማድረግ አይችሉም አሁን ባለው ወቅት ሁኔታ። ለዛም እንደ ምክንያት የሚጠቀሰው ጉዳይ በዋናነት የ PSR ጫና ነው። ክለቡ እስካሁን አራት ተጫዋቾችን አስፈርሟል። ብዙ ዋጋ የሚያወጡ ተጫዋቾችን ደግሞ አልሸጠም። ከዛ አንጻር አሁንም ይህን ያክል ገንዘብ አቅርቦ ተጫዋች ማስፈረም በጣም ትንሽ አዳጋች ነው የሚሆነው ለክለቡ ማለት ነው። ይዞት የሚመጣው ጣጣ በተለይ በገንዘብ የሚቀረፍ አይደለም። የነጥብ ቅነሳ በየትኛውም ገንዘብ ተከፍሎ የሚሻር ጉዳይ አይደለም። ያ ደግሞ በዝውውር መስኮቱ ላይ ክለቡ የሚያሳልፈውን እንቅስቃሴ ትልቅ ትልቅ እንቅፋት ይደቅንበታል ተብሎ ይገመታል እና ከዛ አንጻር loan with obligation to buy የተባለውን option ወይም ደግሞ ይህንን አማራጭ በውሰት ከዛም ተጫዋቹን በቋሚነት እንደሚያስፈርሙ የተረጋገጠበትን አንቀጽ በውል ውስጥ በማካተት ማለት ነው። ይህን ገና በጣም ያልተነካ ሊባል የሚችል አቅም ያለው ተጫዋች፣ ገና 23 ዓመቱ ነው ይሄ ዩራጓዊ። ስለዚህ ረዘም ላለ ጊዜ ግልጋሎት መስጠት እንደሚችል የሚመላከትበት ሂደት እንዳለ ይታወቃል። እድሜውም ገና ከመሆኑ ጋር በተያያዘ ማለት ነው። ስለዚህ ይህን ተጫዋች ለማስፈረም ጥረት እንዲያደርጉ ምክንያት የሆናቸው ጉዳይ ሆኗል ተብሏል። ሁለቱም ክለቦች ዝውውሩ እንዲከናወን ፍላጎት አላቸው። ከስምምነት ላይ ለመድረስ ከፍተኛ ጥረት እያደረጉ እንደሚገኙና የዝውውር መስኮቱ ከመዘጋቱ በፊት ኡጋርቴ ቀዩን ማሊያ ሊያጠልቅ እንደሚችልም በ transfer expert ኦች፣ በዝውውር ፖሊሲዎችና የዝውውር መረጃዎች ላይ ትኩረት አድርገው የሚሰሩም ጋዜጠኞች ሳይቀር እያነሱትና እየገለጹ ይገኛሉ ማለት ነው። ከዛ ውጪ ፒየር ካሉሉ ጁቬንቱስን በይፋ ለመቀላቀል ስለመወሰኑ ተሰምቷል። ይህ ተከላካይ መስመር ተጫዋች በጁቬንቱስ የቀረበለትን ውል ካጤነበት በኋላ ከውሳኔ ላይ ደርሷል ተብሏል። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ሁለቱ ቡድኖች ዝውውሩ ለመቋጨት በማሰብ በድጋሜ እንግዲህ በዛሬው ዕለት ይገናኛሉ ሲል ዘግቧል። ተጫዋቹን ለመዋስ የተስማሙት ቢያንኮኔሪዎቹ በቀጥታ 3 ሚሊዮን ዩሮ ለሮሳኔሪዎቹ ለዚህ የውሰት ገንዘብ የሚከፍሉ ይሆናል። አቋሙን ካዩ በኋላ ደግሞ በ2025 ወደ 14 ሚሊዮን ዩሮ በማውጣት ማለት ነው ተጫዋቹን በቋሚነት ማስፈረም የሚችሉበትም እድል አለ በእጃቸው ተብሏል። ካሉሉ እንግዲህ ጁቬንቱስን የተቀላቀለበት መንገድ ልክ ዴካቴላሬ ይሄ የአማካይ መስመር ተጫዋች አታላንታን የተቀላቀለበት መንገድ ጋር ተመሳሳይነት አለው ተብሏል። ይህም ተጫዋች በውሰት ካቀና በኋላ ያለውን እንቅስቃሴ ከተመለከቱ በኋላ ነው አታላንታዎች በቋሚነት ተጫዋቹን ያስፈረሙት ከጁቬንቱስ ማለት ነው። ኤሲ ሚላኖችም ያው የመክፈቻ ጨዋታቸውን ከቶሪኖ ጋር አድርገው 2 አቻ በሆነ ውጤት ጨዋታቸውን ባጠናቀቁበትና ነጥብ በጣሉበት መርሃ ግብር ላይ ፒየር ካሉሉ በስብስብ ውስጥ አለመካተቱ አይዘነጋም። እንደነ ኤመርሰን ሮያል፣ ከዛ ውጪ ስትራሂና ፓቭሎቪች አይነት ተጫዋቾችን አስፈርመዋል። በተከላካይ መስመር ላይ መሰለፍ የሚችሉ ተጫዋቾች ናቸው። ከዛ አንጻር ፒየር ካሉሉ ቦታውን ያጣ ተጫዋች መሆኑን ስለተረዳ ወደ ጁቬንቱስ ለማቅናት የወሰኑ ምክንያቶች ወይም ደግሞ እንደገፋፉት መመልከት ይቻላል፣ ግልጽ በሆነ መልኩ ማለት ነው። ስለዚህ በውሰት በቢያንኮኔሪዎቹ ቤት ቆይታ የሚያደርግ ይሆናል ማለት ነው። አቋሙን አይተው ደግሞ በ2005 ተጫዋቹን በቋሚነት ማስፈረም የሚችሉበት እድል ተካቶባቸዋል ማለት ነው። በአጠቃላይ ጁቬንቱስ የመጀመሪያ ጨዋታቸውን የሴስክ ፋብሪጋሱን ቡድን ኮሞን ማለት ነው በመርታት 3-0 በሆነ ውጤት የውድድር ዘመናቸውን መጀመራቸው አይዘነጋም። ከዛ ውጪ ኒውካስል ዩናይትዶች የአማካይ መስመር ተጫዋቻቸው የሆነውን ብሩኖ ጊሜሬሽን የአምበልነት ሚና ሰጥተውታል ተብሏል። እንግዲህ ብራዚላዊ ተከላካይ አማካይ መስመር ተጫዋች ከፈረንሳዩ ክለብ ኦሎምፒክ ሊዮን ወደ ኒውካስል ዩናይትድ ወደ ታይንሳይዱ ክለብ ካመራበት ጊዜ አንስቶ ማለት ነው ተጫዋቹ በግልጽ ያለውን አቅም በሚገባ በፕሪሚየር ሊጉ ያመላከተ አይነት ተጫዋች ሆኖ እየተመለከትነው እንገኛለን። የቡድኑ አምበልነት ሚና ሰጥተውታል። በክለቡ የረጅም ጊዜ እቅድ አካል ውስጥ መሆኑን ለማሳየት እየሞከሩ ነው የሚገኙት። እንደሚታወቀው የተጫዋች በበርካታ ክለቦች ሲፈለግ የቆየ ተጫዋች እንደነበረ አይዘነጋም። እንግዲህ ብራዚላዊ አማካይ መስመር ተጫዋች ቡድኑ ባሳለፍነው ቅዳሜ ከሳውዛምፕተን ጋር ባደረጉት የፕሪሚየር ሊጉ የመክፈቻ ጨዋታ ላይ ለመጀመሪያ ጊዜ ቡድኑን በአምበልነት እየመራ ወደ ሜዳ እንግዲህ እንደገባ የሚታወቅ ጉዳይ ነው። የቡድኑ ቀዳሚ አምበል ጀማል ላሴለስ የጉልበት ጉዳት አስተናግዷል። እንደሚታወቀው ረዘም ላለ ጊዜ ከሜዳ ርቆ ነው የሚገባው ወይም ደግሞ የሚመለሰው ማለት ነው። ከዛ ውጪ የቡድኑ ሁለተኛ አምበል የሆነውና ብዙ ጊዜ ቡድኑን በአምበልነት ሲመራ የቆየው ኬረን ትሪፔ ተጠባባቂ ወንበር ላይ ይገኝ ነበር በዛ ጨዋታ ላይ። ከዛ አንጻር ጊሜሬሽ በሳውዛምፕተንን በተለይ ደግሞ ፋቢያን ሼርን በቀጥታ ቀይ ካርድ ከሜዳ ከተሰናበተበት ጨዋታ በኋላ በ10 ተጫዋቾች በርከት ያለ ደቂቃ ለመጫወት ዕጣ ፈንታ ቢያጋጥማቸውም ግን ጨዋታውን 1-0 በሆነ ጠባብ ውጤት አሸንፈው እንደወጡ አይዘነጋም። በዛም ሂደት ላይ ብሩኖ ጊሜሬሽ ቡድኑን በአምበልነት እየመራ የነበረው ተጫዋች እንደነበር ይታወሳልና በተጠናቀቀው የውድድር ዘመን ጨምሮ በ2022 ጥር ወር ላይ አትሌቲኮ ማድሪድን በመልቀቅ ኒውካስል ዩናይትድን የተቀላቀለው ኬረን ትሪፔ ቡድኑን በአምበልነት ሲመራ ቆይቷል። አሁን ግን ሰዓቱ የብሩኖ ጊሜሬሽ መሆኑን አሰልጣኝ ኤዲ ሃው እያሳወቁ ይገኛሉ። ተጫዋቹ ምን ያክል በክለቡ እንደሚፈለግ ለማሳየት እንዲሁም ደግሞ በዝውውር ገበያው ላይ ስሙ ከተለያዩ ክለቦች ጋር ሲያያዝ የቆየ ተጫዋች ከመሆኑ ጋር በተያያዘ በኒውካስል ተረጋግቶ እንዲቀመጥ ሲባል የተወሰደ ስትራቴጂ መሆኑም ተጠቁሟል ማለት ነው። እንግዲህ ጥሩና አዋጭ ስትራቴጂ ይመስላል። እንግዲህ ትሪፔ ደግሞ የቡድኑ ምክትል አምበል ሆኖ ይቀጥላል ተብሏልና ትሪፔም ያው የአምበልነት ሚናውን እንግዲህ ተነጥቆ ለብሩኖ ጊሜሬሽ የተሰጠበት ሂደት ብዙም አላስከፋውም ተብሎ እየተወሰደ ነው የሚገኘው ካለው የስብስብ ጥራት እንዲሁም ደግሞ በጣም በመልካም ስምምነትና ተጫዋቹ የሚያመነበት እንቅስቃሴ ነው ተብሎ እየተገለጸ ይገኛል። በአጠቃላይ ብሩኖ ጊሜሬሽ በቀጣይ ጊዜያቶች ላይ የኒውካስል ቡድን የአምበልነት ሚናን የሚለብስ እንዲሁም ደግሞ ቡድኑን በአምበልነት እየመራ ከፊት የሚወጣው ተጫዋች፣ tunnel ኡን ወይም ደግሞ መልበሻ ክፍል ውስጥ ወደ ሜዳ ሲወጡ ቡድኑን በአምበልነት እየመራ ከፊት የሚወጣው ተጫዋች ብሩኖ ጊሜሬሽ እንደሚሆን በቀጣይ ጊዜያቶች ላይ ተረጋግጧል ማለት ነው። ከዛ ውጭ ኪሊያን ምባፔ ቀድሞ ክለቡ ላይ ክስ መስርቷል። ፈረንሳይ ኮከብ ኪሊያን ምባፔ በዚህ ክለብ ውስጥ በነበረው ቆይታ ያልተከፈለው ውዝፍ ገንዘብ እንዳለ በመጠቆም ክለቡን ፒኤስጂ ያንን ነገር በመፈጸም ተጫዋቹ የሚገባውን ክፍያ የማይፈጽሙ ከሆነ ለመክሰስ እንደሚገደዱ የተጫዋቹ ወላጅ እናት ፋይዛል አማሪ ተናግራለች። በነገራችን ላይ አንዳንድ ምንጮች ለኢኤስፒኤን እንደዘገቡት ከሆነ የፈረንሳይ ሊግ በተለይ ሻምፒዮኖቹ ፓሪስ ሴን ጀርሜኖች በ2024 ከቦነስ ወይም ደግሞ ከጥቅማ ጥቅም ጋር በተያያዘ ማለት ነው ለተጫዋቹ ወደ 80 ሚሊዮን ዩሮ ወይም ደግሞ ወደ 86 ሚሊዮን ዶላር ገደማ ሊከፍሉት የሚገባ ውዝፍ ገንዘብ ይዘውበታል ተብሏልና እንደሚታወቀው የክለቡ ፕሬዚዳንት ናስር አል ሄላፊ ገና ለገና ተጫዋቹ አንድ ዓመት ቢሆን ኮንትራቱን አራዝሞ ገንዘብ አግኝቼበት እሸጠዋለሁ የሚል በጣም ይሄ ግትርነት የተሞላበት እምነታቸው በጣም ዋጋ እንዳስከፍላቸው ይታወቃል። ባሳለፍነው ጥር ወር ላይ ተጫዋቹ ሳይቀር ልቀቁኝ፣ በነፃ መልቀቄ ነው፣ መጠነኛ በሆነ መልኩ ገንዘብ የምታገኙበትን እድል ለምንድነው ማትጠቀሙበት ሲል ኪሊያን ምባፔ በወኪሉ በወላጅ አባቱ አማካኝነት ይህን ነገር ሲናገር ጆሮ ዳባ ያለው እንግዲህ ናስር አል ሄላፊ ማለት ነው። እንግዲህ ተጫዋቹን ለሽያጭ ለማቅረብ ገንዘብ እንደማያገኙበት ካረጋገጡ በኋላ በነጻ ወደ ሪያል ማድሪድ እንግዲህ እንደሸኙት ይታወቃል። እና በዚህ ሂደት ፕሬዚዳንቱ እጅጉን የተበሳጨው ግለሰብ ስለመሆኑ የተገለጸ ይገኛል። የተጫዋቹ ወላጅ እናት ከ2 ዓመት በፊት ልጄ የፈረመው ኮንትራት መከበር መቻል አለበት፣ መተማመን መቻል ይኖርብናል። ያ ካልሆነ ግን አማራጭ ስለማይኖረን ወደሚመለከቱ አካል ክስ ለማቅረብ እንገደዳለን ስትል ተደምጣለች። ፒኤስጂዎች ይህንን የቦነስ ገንዘብ ኪሊያንን ሽጠው ማግኘት ይገባቸው የነበረው ገንዘብ አድርገው እየቆጠሩት እንደሚገኙ በመግለጽ ጭራሽ ተጨማሪ ገንዘብ ለተጫዋቹ መክፈል ፍላጎት እንደሌላቸው ነው እየገለጹ የሚገኙትና ተጫዋቹም ይህን ነገር ጠንቅቆ ያውቃል ባይ ናቸው። እንግዲህ ደግሞ በግልጽ ክስ የመመስረት እድል እንዲኖረው ወይም ደግሞ እንደሚኖረው ማሳያ ተደርጎ እየተወሰደ ይገኛል ተብሏል። በአጠቃላይ ጉዳዩን ዩኤፋ እየተከታተለው ይገኛል። የአውሮፓ እግር ኳስ አወዳዳሪ አካል ማለት ነው። ምናልባትም ፒኤስጂ ጥፋተኛ ሆኖ የሚያገኛቸው ከሆነ ከአውሮፓ ሻምፒዮንስ ሊግ ውድድርም ሊያሰናብታቸው እንደሚችል እየተገለጸ ይገኛል። ጉዳዩ ቀስ በቀስ ወደ ከባድ ነገሮች ሊቀየር የሚችልበት እድል እንዳለ ግን እየተጠቆመ ይገኛል። ኪሊያን ምባፔ ሊከፈል የሚገባው ገንዘብ መከፈል አለበት እያለ እየገለጸ ይገኛል። ፒኤስጂዎች ደግሞ ከአንተ ዝውውር ምንም ገንዘብ አላገኘውም፣ ደግሞ የምን ቦነስ ነው የምትለኝ? ይህን ገንዘብ ቢያንስ የዝውውር ሂሳብ ማካካሻ አድርጌ ቆጥሯለሁ ብለው እየወሰዱት ይገኛሉና ጉዳዩ ምን ይሆናል የሚለው በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጭ ኢልካይ ጉንዶጋን ማንቸስተር ሲቲ ለመቀላቀል እጅጉን ተቃርቧል ተብሏል። የብሔራዊ ቡድን ጫማውን የሰቀለው ጀርመናዊ ድንቅ አማካኝ ኢልካይ ጉንዶጋን በክለብ እንቅስቃሴው ደረጃ ከባርሴሎና ጋር መለየት እንደሚፈልግ መናገሩ አይዘነጋም። እንግዲህ ያንን ተከትሎ አዳዲስ ነገሮች እንደተፈጠሩ ይታወቃል። የመጀመሪያው ጉዳይ ብሉግራኖቹ ወይም ደግሞ ባርሴሎናዎች ተጫዋቹን ለመሸኘት ገንዘብ ሁላ እንደማይፈልጉና ከክለቡ መልቀቅ እንደሚችል ማሳወቃቸው ነው። ይሄ ጉዳይ ደግሞ በራቸው በጣም ክፍት መሆኑ ማሳያ ጉዳይ ነው ተብሎ እየተወሰደ ይገኛል። ሁለተኛው ጉዳይ ደግሞ የቀድሞ ክለቡ ማንቸስተር ሲቲ ጉንዶጋንን ዳግም እጃቸውን ዘርግተው ለመቀበል ዝግጁ መሆናቸው መገለጹ ነው። መጀመሪያም ፔፕ ጋርዲዮላ ተጫዋቹ ክለቡ እንዲለቅ አልፈለገም ነበር፣ ወይም ደግሞ ክለቡን እንዳይለቅ ወደ ባርሴሎና እንዳያቀና ጥረት አድርጎ እንደነበር አይዘነጋም። አሁንም ተጫዋቹ መመለስ ካሰበ በራቸው ክፍት መሆኑን አሳውቋል ተብሏል። ጥያቄው ጉንዶጋን ወደ ፕሪሚየር ሊጉ በመመለስ የቀድሞ ክለቡን መልሶ ይቀላቀላል ወይስ ወደ ቱርክ ወይም ወደ ሳውዲ ክለቦች ያቀናል የሚለው ጉዳይ ነው የሚጠበቀው። በመጪዎቹ በጣም በጣት በሚቆጠሩ፣ ቀደም ብዬም እንደጠቀስኩት 9 ቀናቶች ናቸው የሚቀሩት የዝውውር መስኮቱ። በዚህ ጊዜያቶች ላይ ጉንዶጋን ቀጣይ ማረፊያውን እንዲሁም ውሳኔውን ያሳውቃል ተብሎ ይገመታል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ሊጠልፈው ያሰበው ዝውውር አልተሳካም። የዝውውር መስኮቱ ከመዘጋቱ በፊት አንድ ተጫዋች እንኳን ለማስፈረም ከፍተኛ ጥረት ሲያደርጉ የሚገኙት ሊቨርፑሎች ጆርጂያውን ግብ ጠባቂ ጆርጂ ማማርዳሽቪሊን በእጃቸው ለማስገባት ከጫፍ ስለመድረሳቸው ተጠቁሟል። ማማርዳሽቪሊ አስገራሚ shot stopper የሆነ ግብ ጠባቂ ነው። ያንም በጀርመኑ የአውሮፓ ዋንጫ ላይ በደንብ ተመልክተናል፣ ከሀገሩ ጆርጂያ ጋር ማለት ነው። ግብ ጠባቂ በበርካታ ክለቦች እንዲፈለግ ያስቻለውን አቋም ሳያሳይ ቆይቷል። ዘ አትሌቲክ ለተሰኘው ሚዲያ የሚዘግበው ጋዜጠኛ ጄምስ ፒርስ ሊቨርፑል ወደ 34 ሚሊዮን ፓውንድ ወጪ በማድረግ የ23 ዓመቱን ወጣት ግብ ጠባቂ የረዥም ጊዜ የአሊሰን ቤከር ተተኪ እንዲሆን በማሰብ ተጫዋቹን ወደ አንፊልድ ለማስኮብለል ከጫፍ ደርሷል ሲል ዘግቧል።
ባላንጣቸው ማንቸስተር ዩናይትዶች ይህንን ግብ ጠባቂ ከሊቨርፑል አላቀው ወይም ደግሞ ዝውውሩን በመጥለፍ ተጫዋቹን ለማስፈረም ከፍተኛ ጥረት አድርገው ነበር። ቢሆንም ግን አልተሳካም። ይህንን የውድድር ዘመን ከቫሌንሺያ ጋር እንዲቆይና በቀጣይ ዓመት ደግሞ ለበርንማውዝ በውሰት የመስጠት ሀሳብ እንዳላቸው ተገልጿል ከወዲሁ። ከዛ በኋላ ነው ሊቨርፑሎች የተጫዋቹን ይፋ በሆነ መልኩ የቡድናቸው ቋሚ ተሰላፊ እንዲሁም የአሊሰን ቤከር አልጋ ወራሽ በመሆን አንፊልድ ይደርሳል ሲል ሊቨርፑል ኤኮ በፊት ገጹ ይዞት የወጣው መረጃ ያመላክታል። እስከዛ ድረስ ግን ቀደም ብዬ እንደጠቀስኩት ይህንን የውድድር ዘመን በቫሌንሺያ ቤት፣ ቀጣይ ዓመት ደግሞ በቫይታሊቲ ስቴዲየም በበርንማውዝ ቤት በውሰት እንዲያሳልፍ፣ ፕሪሚየር ሊጉንም እንዲለምድ ለማድረግ ነው ያሰቡት ተብሏል። እንደሚታወቀው አሊሰን ቤከር የአርኔ ስሎት ቀዳሚ ግብ ጠባቂ እንደሆነ ይታወቃል። እንግዲህ እስከ 2027 በሊቨርፑል የሚያቆይ ውል አለው። ስለዚህ ውሉን አጠናቆ ከክለቡ ጋር የሚለያይበት መንገድ ከወዲሁ ስሙ ከሳውዲ ፕሮ ሊግ ክለቦች ጋር እየተያዘ ስለሚገኝ የግብ ጠባቂ ከክለቡ ጋር በሚለያይበት ጊዜ ማማርዳሽቪሊን ለፕሪሚየር ሊጉ ዝግጁ አድርገው ለማቅረብ ከፍተኛ ሀሳብና እቅድ እንዳላቸው እየተገለጸ ይገኛል ማለት ነው። ከዛ ውጪ አልኢቲሃድ ሳዲዮ ማኔ ለማስፈረም የዝውውር ጥያቄ ለአልናስር ስለማቅረባቸው ተሰምቷል። የ2022 የሳውዲ ፕሮ ሊግ አሸናፊ የሆነው ቡድን አልኢቲሃድ የአልናስሩን የክንፍ አጥቂ መስመር ተጫዋች የሆነው ሴኔጋላዊውን ሳዲዮ ማኔን ከአልናስር ለማስፈረም ይፋ ጥያቄ አቅርበዋል ተብሏል። ማርሴሎ ጋላርዶን የተኩት ሎረን ብላ በሳምንት ወደ 659 ሺህ ፓውንድ የሚያገኘውን ተጫዋች ወደ ኪንግ አብደላ ስፖርት ሲቲ ስቴዲየም ለማስኮብለል ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። እንግዲህ ጅዳ ላይ መቀመጫውን ያደረገው ይህ ክለብ ረብጣ ገንዘቦች በማውጣት ተጫዋቾችን ሲያስፈርሙ ተመልክተናል። በቅርቡ እንኳን ሀሰም ኦዋረን ከሮማ በ10 ሚሊዮን ፓውንድ ወጪ አድርገው ከቀድሞ ቤቱ ሊዮን ቤት ከሚያውቁ አሰልጣኝ ሎረን ብላ ጋር ዳግም መጣመሩ አይዘነጋም ሳውዲ አረቢያ ላይ። ከዛ ውጪ የቀድሞውን የአስቶን ቪላ የክንፍ አጥቂ መስመር ተጫዋች የሆነው ዲያቢ ማለት ነው፣ ሙሳ ዲያቢ ወደ 52 ሚሊዮን ፓውንድ ወጪ ተደርጎበት መዳረሻው አልኢቲሃድ እንደሆነ ይታወቃል። እስካሁን ድረስ አስገራሚ ዝውውር እየተባለ በስፋት ሲነሳ የቆየ ጉዳይ ነው። ተጫዋቹ ገና ለጋ እድሜ ላይ ነው የሚገኘው። ከዛ አንጻር ወደ ሳውዲ ለማቅናት የወሰነበት መንገድ እስካሁን ሲያነጋግር የቆየ ጉዳይ እንደሆነ ይታወቃል። አሁን ደግሞ ፊታቸውን ወደ ሳዲዮ ማኔ አዙሯል። የቀድሞ የፈረንሳይ ብሔራዊ ቡድን እንዲሁም ደግሞ የቀድሞ የሪያል ማድሪድ ኮከቡ ተጫዋች ካሪም ቤንዜማ ለአሰልጣኙ ሎረን ብላ እንግዲህ ማኔ እንዲያስፈርሙ ጥቆማ ሰጥቷል ተብሏል። ያ ከሆነ ለዋንጫውም ተገማችም ተመራጭም ክለብ አልኢቲሃድ እንደሚሆን ተናግሯል የሚል ሀሳብ እየተሰነዘረ ይገኛል። ሳዲዮ ማኔ እንደሚታወቀው ወደ 24 ሚሊዮን ፓውንድ ወጥቶበት ነበር። በተለይ ጀርመኑ ኃያል ክለብ ባየር ሙኒክን በመልቀቅ ነው አልናስርን የተቀላቀለው። ባደረጋቸው 48 ጨዋታዎች 19 ጎሎችን ማስቆጠር ችሏል። የሳውዲ የዝውውር መስኮት እስከ መስከረም ወር መጨረሻ ድረስ ይቆያል። ስለዚህ ተጫዋቹ ረዘም ያለ ጊዜ ያለው ለማሰብ፣ ለማጤን፣ ፕሮጀክቱን ለመቀበል ማለት ነው። ለመቀበልም ላለመቀበልም ለማጤንም ጉዳዩ ላይ ረዥም ጊዜ ያለውና ክርስቲያኖ ሮናልዶን በመተው ካሪም ቤንዜማን ይቀላቀላሉ የሚለው ጉዳይ ግን በቀጣይ ጊዜያቶች። PFA የሽልማት ስነስርዓት በትላንትናው ዕለት ተከናውኗል። Professional Footballers Association ይሄ በተጫዋቾች ምርጫ አማካኝነት አሸናፊ የሚታወቅበት የሽልማት ዘርፍ እንደሆነ ይታወቃል። በተጠናቀቀው የውድድር ዘመን በየክለቦቻቸው በጣም አመርቂ እንቅስቃሴን ያሳዩ ተጫዋቾች የሚሸለሙበት መድረክ ነው። የፕሪሚየር ሊጉ ወይም ደግሞ በተጠናቀቀው የውድድር ዘመን ላይ በተወዳጁ የክለቦች ሻምፒዮና ላይ የነበራቸው አመርቂ እንቅስቃሴ በተለይ ደግሞ ሽልማት ወይም ደግሞ እውቅና የሚሰጥበት ፕሮግራም ብለን ልንወስደው እንችላለን እና የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች እንዲሁም ዝርዝር ጉዳዮች የሚሸለሙበት መድረክ ነው ተብሎም እየተወሰደ ይገኛል። በአጠቃላይ ዘንድሮም እንደ ሁልጊዜው በየዓመቱ በየዘርፉ ላይ ካሉ ተጫዋቾች ማለት ነው እንግዲህ ስድስት ስድስት ተጫዋቾች ይፋ ተደርጓል። እንግዲህ የዓመቱ ምርጥ ተጫዋች ዘርፍ ላይ እንደነ ቡካዮ ሳካ፣ ኮል ፓልመር፣ ማይክል ኦሊሴ፣ ጆ ፔድሮ እንዲሁም የዩናይትዶቹ አሌሃንድሮ ጋርናቾና ኮቢ ሜኑ በእጩነት ስማቸው የተካተቱ ተጫዋቾች እንደነበሩ አይዘነጋም። ኮል ፓልመር እንግዲህ አሸናፊ ተጫዋች ሆኖ ተመርጧል። በቼልሲ ቤት ብዙ የሚያከራክር ጉዳይ አይመስለኝም። ስታምፎርድ ብሪጅ ቤት በግሉ በጣም አመርቂ እንቅስቃሴ ያደረገ ተጫዋች ነው። ብዙዎች 45 ሚሊዮን ፓውንድ ወጥቶበት አምና ወደ ቼልሲ ሲያቀና ማለት ነው። በተለይ ይህን ያክል ገንዘብ እንዴት ይወጣበታል እየተባለ በተለይ ቼልሲን የዝውውር እቅዶችና ፖሊሲዎች ሲተቹ የነበሩ ግለሰቦች እንደነበሩ አይዘነጋም እና ፓልመር ሁሉንም ትችቶች አፍ ያዘጋ እንቅስቃሴ ማድረግ እንደቻለ አይዘነጋም። በቁጥራዊ መረጃዎች ይህ ነገር ለማገዝ ያክል 22 ጎሎችን አስቆጥሮ 11 ኳስ አመቻችቶ ማቀበል ችሏልና ከየትኛውም የፕሪሚየር ሊግ ተጫዋች የተሻለ የጎል ተሳትፎ የነበረው ተጫዋች ነው። እርግጥ ነው ኤርሊንግ ሃላንድ በርካታ ጎሎችን አስቆጥሮ በተለይ ደግሞ 50 ጎል ስላስለመደ በተለይ ወደ 25 26 ጎሎችን አስቆጥሮ የፕሪሚየር ሊጉ የወርቅ ጫማ ሲቀበል ብዙዎች ጥሩ አቋም ባላሳየበት የውድድር ዘመን ኮከቡን ያጠናቀቀው ኤርሊንግ ሃላንድ ነው ተብሎ ሲነሳ እንደነበረ አይዘነጋም። ግን ይህ በእንዲህ እንዳለ ፓልመር በጣም በሁለት በሶስት ጎሎች ዝቅ ብሎ ነው በፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ እርከን ላይ ማለት ነው ሁለተኛ ደረጃን ይዞ ያጠናቀቀው ማለት ነው። ግን ደግሞ ያው ኳስን አመቻችቶ ያቀበለበት መንገድም አለ ወደ 11 ኳሶችና በርካታ የጎል ተሳትፎ እንዲኖረው ምክንያት ያደርጓል ማለት ነው። ምክንያቱም ሃላንድ በርካታ ጊዜ ኳሶችን አመቻችቶ ያቀበለ ተጫዋች እንዳልሆነ ይታወቃልና በፕሪሚየር ሊጉ ከየትኛውም ተጫዋች የተሻለ የጎል ተሳትፎ ያለው ተጫዋች ነው ፓልመር። የሚገባውን ክብር ያገኘ ይመስለኛል በአመቱ ምርጥ ወጣት ተጫዋች ዘርፍ ማለት ነው። ከዛ ውጪ የአመቱ ምርጥ ተጫዋች በሚለው ዘርፍም ተመሳሳይ በሆነ መልኩ ብዙም በማያከራክር መልኩ የማንቸስተር ሲቲ ፊል ፎደን የዓመቱ ምርጥ ተጫዋች ተብሎ ተመርጧል። የ24 ዓመቱ ወጣት እንግዲህ ማንቸስተር ሲቲ ለተከታታይ አራተኛ ጊዜ የፕሪሚየር ሊጉን ክብር እንዲያሳኩ ትልቅ ሚና ከተወጡ ተጫዋቾች መካከል ስሙ ይጠቀሳል። 19 ጊዜ ኳስና መረብን ያገናኘ ተጫዋች ነው ፊል ፎደን። 8 ጊዜ ኳስን አመቻችቶ ማቀበል እንደቻለም ይታወቃል። በተለይ ደግሞ አርሰናል በፉላም፣ ከዛ ውጭ ዌስትሃም እና አስቶን ቪላ ደርሶ መልስ የተሸነፈባቸው ጨዋታዎች በዋንጫው ፉክክሩ ላይ ትልቅ ትልቅ ዋጋ ያስከፈሉት ጉዳዮች እንደሆኑ ይታወቃል። ከማንቸስተር ሲቲ እንኳን 4 ነጥብ ወስዷል አርሰናል፣ ከማንቸስተር ዩናይትድ 6 ነጥብ ወስዷል። እንዲሁም ደግሞ ሌሎች ክለቦችንም ከተመለከትን ትልልቅ የሚባሉ ክለቦችን ቢያንስ በሜዳው የሚያደርገውን ጨዋታ ያሸነፈበት ሂደት አለና ትልቅ ቡድኖችን አሸንፎ በዚህ በጥቃቅን ጨዋታዎች ላይ የሰራው ጥፋት ዋጋ እንዳስከፍል ይታወቃል። በዛ ሂደት ላይ ደግሞ ማንቸስተር ሲቲ አጀማመሩን አቀዝቅዞ በተለይ ዙሩን የሚያክር አይነት ቡድን ነው። በተለይ የውድድር ዘመኑ መጠናቀቂያ ደቂቃዎች ላይና ይበልጥ የመጨረሻዎቹን ወደ 10 ጨዋታዎች ከተመለከትን በእንግሊዝ ፕሪሚየር ሊግ ወጥነት ባለው መልኩ ተከታታይ ጨዋታዎችን ያሸነፈ ቡድን ነው ማንቸስተር ሲቲና ዋንጫውንም ለተከታታይ አራተኛ ጊዜ ያሳኩበት ሂደት አለ። በዛ ሂደት ላይ ደግሞ የፊል ፎደን ሚና አይተኬ እንደነበረ መመልከት ይቻላል ማለት ነው። የዓመቱ ምርጥ 11 ተጫዋቾች በፕሪሚየር ሊጉ በብቸኝነት ሲፎካከሩ የነበሩት ማንቸስተር ሲቲና አርሰናል የተውጣጡ ተጫዋቾች በርከት ብለው ተመርጠውበታል። ወደ ዘጠኝ የሚሆኑ ተጫዋቾች ከሁለቱ ቡድኖች የተመረጡ ናቸው። የሊቨርፑሉ የተከላካይ መስመር ተጫዋች ቨርጅል ቫንዳይክ እና የአስቶን ቪላው የአጥቂ መስመር ተጫዋች ኦሊ ዋትኪንስ ናቸው ሰርጎ ገቦች ተብሎ እየተወሰዱ የሚገኙት። ከዛ ውጭ ሲቲና አርሰናል በርከት ያሉ ተጫዋቾችን አስመርጠዋል። በተከላካይ መስመር ላይ ካይል ዎከር እንዲሁም ደግሞ ቨርጅል ቫንዳይክ፣ ከዛ ውጪ ሁለቱ የአርሰናል የመሃል ተከላካይ መስመር ተጫዋቾች ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ተካተውበታል። ከነሱ ጀርባ በግብ ጠባቂ ቦታ ላይ ዴቪድ ራያ አለ። በአማካይ መስመር ላይ ብዙዎች እርስ በርስ የሚያነጻጽሯቸው ዴክላን ራይስ እና ሮድሪ ሄርናንዴዝ ከሲቲና ከአርሰናል፣ እንዲሁ ከማርቲን ኦዴጋርድን በሶስተኝነት እንዲሁ ስሙን ያካተተ ተጫዋች ነው ምርጥ 11 ላይና በ4-3 የጨዋታ ቅርጽ ነው formation ኣቸውን እየጠቀስኩ የሚገኘው። በአማካይ መስመር ላይ ራይስ፣ ሄርናንዴዝ እና እንዲሁም ማርቲን ኦዴጋርድ ተካተዋል። በአጥቂ መስመር ላይ ደግሞ ኤርሊንግ ሃላንድ፣ ፊል ፎደን እና እንዲሁም ደግሞ ኦሊ ዋትኪንስ የተካተቱበት ሂደት እንዳለ መመልከት ይቻላል። ዋትኪንስም ጥሩ የሚባል የግል እንቅስቃሴን ከአስቶን ቪላ ጋር ያሳለፈ ተጫዋች እንደሆነ ይታወቃል። ብዙዎች ግን እያነሱት የሚገኘው ጥያቄ ኮል ፓልመር የአመቱ ምርጥ ወጣት ተጫዋች ተብሎ ከተመረጠ ለምንድን ነው የአመቱ ምርጥ 11 ውስጥ ስሙን የማይካተትበት ምክንያት ለምንድን ነው የሚል ሀሳብም እያሰነዘሩ ይገኛሉ። ይህ በእንዲህ እንዳለ በሴቶች ደግሞ በማንቸስተር ሲቲዋ ከድጃ ሾው የአመቱ ምርጥ ተጫዋች ተብላ ተመርጣለች። ጀማይካዊቱ አጥቂ ከድጃ ሾው እንግዲህ ለማንቸስተር ሲቲ 21 ጎሎችን በውድድር ዘመኑ ያስቆጠረች ተጫዋች ናት። እንግዲህ ሲቲ የሴቶች ቡድን ማለት ነው የፕሪሚየር ሊጉን በተለይ በጎል ልዩነት አንሰው ወይም ደግሞ በጎል ልዩነት ብቻ ዝቅ ብሎ በመገኘታቸው ብቻ በቼልሲ መነጠቃቸው አይዘነጋም ዋንጫውን ማለት ነው። በእኩል ነጥብ ነበር ቼልሲም ሲቲ የሚያጠናቅቁት። በጎል ክፍያ የተሻለ ቁጥር ያላቸው ቼልሲዎች የሴቶች ፕሪሚየር ሊግ ማሳካት መቻላቸው አይዘነጋም እና በዛ ሂደት ላይ የከድጃ ሾው ሚና በጣም ከፍተኛ ነበር ለማንቸስተር ሲቲ ማለት ነው። በአጠቃላይ በምርጥ ወጣት ሴት ተጫዋቾች ዘርፍ ደግሞ የሲቲ ተጫዋች ሆና በተጠናቀቀው የውድድር ዘመን በቶተንሃም ቤት በውሰት ያሳለፈችው ግሬስ ክሊንተን እንዲሁ አሸናፊ በመባል የተመረጠችበት ሂደት እንዳለ መመልከት ይቻላል። በአጠቃላይ የፒኤፍኤ ሽልማት ስነስርዓት በትላንትናው ዕለት ይሄንን ነበር የሚመስለው። በዛሬ ይዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። ያላችሁበት ጥሩ ጊዜ ነው።